አቶ ለማ መገርሳ በየቀኑ ስለሚጠፋው የዜጎቻችን ሕይወት መቋጫ ልናበጅለት ይገባል አሉ። የቀድሞ የኦሮሚያ ክልል ርዕሰ መስተዳድርና የመከላከያ ሚኒስትር የነበሩት አቶ ለማ መገርሳ ታላቁ የኢትዮጵያ የህዳሴ ግድብ ፕሮጀክት ኢትዮጵያን ስንከፋፈል ሳይሆን ስተባበርና አንድ ስንሆን የማንሰራው ድንቅና ደማቅ ታሪክ እንደሌለ አመላካች ነው ሲሉ የፕሮጀክቱን ምርቃት ተከትሎ ባስተላለፉት መልእክት ገለጹ። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድቡን ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ አክሎም በመላ የኢትዮጵያውያን ተሳትፎና ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ የተሰማቸውን ደስታ ገልጧል። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ሕያው ምስክር ነው ሲሉ በመግለጽ መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር ግድ ይለናል ሲሉ አበክሯል። ለህዳሴ ግድብ ምርቃት ጎን ለጎንም በየቀኑ ስለምጠፋው የዜጎቻችን ሕይወት፣ ስለምፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ ጥሪ አቅርበዋል። አቶ ለማ በመልእክታቸውም የህዳሴ ግድቡ ፕሮጀክቱን አስጀምሮ በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራቸውን መሪዎችንና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ብሏል። መጋቢት 24 2003 ዓ.ም ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከ14 ዓመታት በኋላ በጳጉሜ 4 ቀን 2017 ዓ.ም የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ ተመርቋል። ይህን ተከትሎ የሀገራት መሪዎች፣ የተቋማት የስራ ኃላፊዎችና በርካታ ወገኖች የተሰማቸውን ደስታ በመግለጽ ላይ ይገኛሉ። የመረጃችን ምንጭ አዲስ ስታንዳርድ። ሚኪታ ቦርንፎን subscribe በማድረግ ወቅታዊና ታማኝ መረጃ አግኙ። ሰላም ቆዩልኝ።